ወጡ ጉባኤ ፊት ለፊት፣ ከዛ በኋላ እንጸልይላቸዋለን ማለት ነው። ወደዚህ ትወጣላችሁ። እሷን እንዲያውም አላየናትን ነበር።
ነፍሴም እንደ ውሃ አንተ ተጠማ።
ለአባወራው እስኪ እንትኑ ማይክ ስጡልኝ። አደራ ስለሚቀበል ወደፊት ወጣ ትላለህ፣ ከእሷ ፊት ትቆማለህ ለጊዜው። ከዛ በኋላ ይመለሳል። ያን ያህል ደንብ ነው አይደለም፣ ግን ያው ኃላፊነት እንዲቀበል እንዲጠጋ ብዬ ነው። ጌታ ኢየሱስ የተባረከ ይሁን። እንግዲህ ስለዚህ ጊዜ ስንደርስ በጣም በእውነት እንደ ስሊ ቤተ ክርስቲያን የቸኮለችም አይደለችም፣ ያፈሰችም አይደለችም። ያው እግዚአብሔርን ሀሳብ ለመፈጸም በለመደችው ዝግታ ተጉዛ ነው እዚህ የደረሰችው። አሁንም ቆመን እንደምንመሰክረው እማናፍር አቅጣጫ ነው። እዚህ የትም ሲሄድ እግዚአብሔርን የታለ ብለን ስንጠይቅ የምናመሰግንበትን ነገር እንደምንሰማ እንደምናቅ የምናቀውን ነው ምስክርነት የሰጠን። በፊታችን በዚህ መልክ ሲቆሙ ማወቅ የሚገባው የጉባኤ ኃላፊነት አለ። ዝም ብሎ አይቆምም። የምናቆምበት ዋና ምክንያት አንደኛ እግዚአብሔር እሰማው ዘንድ ሰው አስነስቶልኛል እንድንል ነው። የእግዚአብሔር አፍ እሰማው ዘንድ ሲያዘኝ ሲገስጸኝ እሰማው እቀበለው ዘንድ እግዚአብሔር ሰው አስነስቶልኛል ነው። ሌላው ደግሞ ሁለተኛ ለምንድን ነው እዚህ ያለ ነው? እግዚአብሔር ሰው ሰጥቶኛል፣ የሚመክረኝ የሚገስጸኝ በቃ የምንለውን እግዚአብሔር ሰው ሰጥቶኛል ነው። የትም ጊዜ በስልክ ደውሎ ቢሆን ምን አድርጎ ቢሆን እግዚአብሔር ገሰጸኝ የምንልበት ልትሰማ ግዳጃችሁ የሆነ ያለ definition እግዚአብሔር ሰው ሰጠኝ፣ ምስክር ነኝ፣ ከአምላክ ተቀብያለሁ ለማለት ነው። በሁለተኛ ደግሞ እግዚአብሔር የጠራቸው ሰዎች ካላወቃችሁ የሚነግራችሁ ሰልፋቸው ብዙ ነው። ለብቻቸው ናቸው። ወደዳችሁ ጠላችሁ፣ እናንተ በሰላም እየኖራችሁ በቃ ቆይ እስኪ ብሎ የሚፈልገውን አታጡ፣ ባይታይም ማለት ነው። እንግዲህ እግዚአብሔር በእኔ ፊት ለእኔ እንዲያስነስቶ በዚህ አይነት ምጥ እሱ የሚኖር ከሆነ ምጡ ምጤ ነው ብላችሁ ሁሉ share እንድታደርጉ ነው። ፊት አይታችሁ ገብታችሁ እንድትጸልዩለት ነው። በአብዛኛው ከመድረክ ላይ ጣፍቶ የወጡ ሰዎች ቤታቸው ገብተው እንደሚያለቅሱ ማወቅ አለባችሁ። በምንም ጉዳይ ለምን እነሱ ብቸኞች ናቸው። ሰልፋቸው ልዩ ነው። ከዚህ የተነሳ እኔ እግዚአብሔር ከሰጠኝ ሰው ጀርባ ነኝ ብለን ልንቆም ይገባናል። ስለዚህ በዚህ መንፈስ ነው ኃላፊነቱን የምንሰጠው። ሁለት ጥያቄ ነው የሚጠይቀው። ከዛ በኋላ ሽማግሌዎችና የቤተ ክርስቲያን መሪዎች በሙሉ ወደፊት ይወጣሉ። እነሱ ተንበርክኮ በዚህ ቃል መሰረት ነው የምንጸልይላቸው። የሚጠይቀው ጥያቄ አንደኛው ወንድሜ ስልዋኖስ ዳዊት ይሄ መጽሐፍ ቅዱስ 66ቱም መጽሐፍት ሳይበላለጥ ሳይተናነስ የአምላካችን የእግዚአብሔር ቃል እንደሆነ ታምናለህ ወይ?
አዎ አምናለሁ።
ጌታ የተመሰገነ ይሁን። ሁለተኛው ጥያቄ ጌታ በሰጠህ የአገልግሎት ዘመን ሁሉ የእግዚአብሔርን ሕዝብ ቤተ ክርስቲያንን በታማኝነት ልታገለግል ቃል ትገባለህ ወይ?
አዎ ቃል እገባለሁ።
ጌታ የተባረከ ይሁን። አብረው ቆሞ ይህን ቃል ከኔ በኋላ ከደገሙ በኋላ ማይኩን በጋራ ቁመታቸው ይራራቃል፣ ግን በጋራ ይመልሳሉ። ከኔ በኋላ ቃሉን ይናገራሉ። ቅድም ያልኩትን ቃል ነው የሚያስደግመው። 66ቱ የመጽሐፍ ቅዱስ መጽሐፎች
66ቱ
ተባረኪ ተባረኪ። 66ቱ የመጽሐፍ ቅዱስ መጽሐፎች
66ቱ የመጽሐፍ ቅዱስ
ክፍሎች
አንዱ ከአንዱ ሳይበልጥ
አንዱ ከአንዱ ሳይበልጥ
የእግዚአብሔር ቃል መሆኑንና
የእግዚአብሔር ቃል መሆኑንና
ከሁኔታ በላይ
ከሁኔታ በላይ
ለእርሱ በመታመን
ለእርሱ በመታመን
በቅንነት ለማስተማርና ለመታዘዝ
በቅንነት ለማስተማርና ለመታዘዝ
ቃል እገባለሁ።
ቃል እገባለሁ።
እናጨበጭባለን። ሁለተኛው ጌታ በሰጠኝ ዘመን
ጌታ በሰጠኝ ዘመን
የእግዚአብሔርን ሕዝብ
የእግዚአብሔርን ሕዝብ
ቤተ ክርስቲያንን
ቤተ ክርስቲያንን
በመልካም መንፈስ ያለ አድሎ
በመልካም መንፈስ ያለ አድሎ
ጌታ በሰጠኝ ጸጋ
ጌታ በሰጠኝ ጸጋ
እግዚአብሔርን በመፍራት ለማገልገል
እግዚአብሔርን በመፍራት ለማገልገል ቃል እገባለሁ።
ቃል እገባለሁ። ጌታ እግዚአብሔር የተባረከ ይሁን። በገቡት ቃል ላይ ነው የምንጸልይላቸው። እንግዲህ ከዚህ ሰዓት ጀምሮ ወንድማችንን ለዚህ እግዚአብሔር ለጠራው ዓላማ እንደ ቤተ ክርስቲያን ለይተናል። እግዚአብሔር ይለያል። መቼ ለየ? ከማኅፀን ጀምሮ እግዚአብሔር ይለያል። እግዚአብሔር ከማኅፀን የለየውን እንዲያውም ጫካ የቀባውን ኬብሮንና ኢየሩሳሌም ስደርስ ሕዝብ ቀባው። እንደምታውቁት ነው። ለምን? እግዚአብሔር ሰውን ለራሱ ሳይሆን ለሰው ነው የፈለገው። በዚህ አይነት መንገድ የዛሬው ምስክር ስንሆን እኛ እንደምናየው አይደለም። በእግዚአብሔር ዘንድ ታላቅ ዓላማ ያለበት ነው። በሱ ሕይወት በብዙ አይነት መልኩ እኔ እስከማምነው ድረስ ልዩ ልምምድ እንኳን እግዚአብሔር የሚጨምርበት ጊዜ ነው። ይጸልያሉ፣ እንጸልያለን። የቤተ ክርስቲያናችን ሽማግሌዎች፣ አገልጋዮች ማለት የሙሉ ጊዜ አገልጋዮች፣ የሌላም ቤተ ክርስቲያን ሽማግሌዎችና መሪዎች እንደምታውቁት ቦታው ያንሳል ብለን ስለፈራን ይሄ ሰው አሁን ለዚህ ጉባኤ ስለምንሰጥ ሌላ ቦታ ለመጥራት አልቻልንም። እኔ እየተፈተንኩኝ ነው አቃተኝ። ምክንያቱም እዚህ ምንም ቢሆን አባል ሆኖ ያለው ከ120 አካባቢ የሚደርስ ነው እና እኛ እየቻልን ያለነው 50 አካባቢ ስለሆነ በምን አይነት ቋንቋ እንደዛ እንደምናደርግ ስለከበደን የዚህ ቤት አንድም ይቀራል ደግሞ ብለን ስለማላስብ በዛ አይነት መልክ ነው። ግን ከሌላ ቤተክርስቲያን የመጣ ቤተክርስቲያን ሽማግሌ አገልጋይ ሁሉ መጥቶ በጸሎት እንዲተባበረን እጋብዛለሁ። ሽማግሌዎቻችን ቶሎ ብለን እንድምጣ፣ የሙሉ ጊዜ አገልጋዮች እንምጣ።
አላይ ወደ ሌላ የልቤ የሚገባው ሌላ የለምና ኑሮዬም ቢሞላ ቢመች እርካታ ኢየሱስ ስለሆነ እንጂ።
የምንጠብቀው ሌላ እንግዳ አለን። የሌላ ቤት አገልጋይ መሪ። እግዚአብሔር አምላክ ይባርካችሁ። ወዳጅ የሙሉ ጊዜ አገልጋዮችንም እንፈልጋለን። የተሾሙትን ሁሉ ነው የምንፈልገው። ካሉ የተሾሙት ሁሉ መጥተው እነሱም በረከካሉ። ጉባኤው ይቆማል። ለጌታ አሳልፈን መንገዳቸውን እንሰጣለን። እንደተቀበልኩት ምሕረት እንደ ቸርነት ብዛት እንዲያገለግሉ እርዳ። ጌታ ሆይ ስጠው የመንፈስን እሳት። እንደ ተቀበለው ምሕረት እንደ ቸርነት ብዛት እንዲያገለግል እርዳ። ጌታ ሆይ ስጠው የመንፈስን እሳት። እጆቻችንን ዘርግተን ወደዚህ እንደ ተቀበለው ምሕረት እንደ ቸርነት ብዛት እንዳገለግል እርዳው። ጌታ ሆይ ስጠው የመንፈስን እሳት።
አንድ ማይክ ለፓስተር ሀያል እንሰጠውና እንደሚሰማችሁ እንግዲህ ንክኪ አንዳንዴ አስቸጋሪ ነው፣ ግን ምንም ቢሆን ምን ልባችሁ ከተሰማ እጅ እንጭናለን። ምንም ቀርበን እጆቻችንን ዘርግተን የእግዚአብሔር መንፈስ እንደሚነካቸው እንደነካቸው አምነን ለጌታ አሳልፈን እንሰጣለን። ጉባኤዎችም እጆቻችሁን ዘርጉ፣ በጌታ ፊት አሉና በዚህ መንፈስ ለጌታ አሳልፈን እንሰጣቸዋለን። ጌታ ሆይ ተረከባቸው። አምላኬ አባቴ እጅ በላቸው ላይ ትሁን፣ እጅ በላቸው ላይ ትሁን። በጌታ በኢየሱስ የሚረዳ የሚደግፍ ዘመኔን ሙግት የጊዜን ሁኔታ የሚያሻግር እግዚአብሔር ልዩ ጸጋ በኢየሱስ ስም ይቀበል። ልዩ ጸጋ ይቀበል። በኢየሱስ ስም ልዩ ጸጋ ይቀበል። ልዩ ጸጋ፣ ልዩ ጸጋ በዚህ እውነት ይቆሙ ዘንድ በኢየሱስ ስም ልዩ ጸጋ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ይሰጥ። ልዩ ጸጋ በላያቸው ላይ ይሁን ጌታ ሆይ። በኢየሱስ ስም ልዩ ጸጋ በላያቸው ላይ ይሁን። ልዩ ጸጋ ሙግት በኢየሱስ ስም ይከልከል። በኢየሱስ ስም እስራት ይበጣጠስ። በኢየሱስ ስም ጨለማ ይበተን፣ ይበተን ጨለማ ይበተን። እንቅፋት በኢየሱስ ስም ይነቃቀል። እንቅፋት ነቃቀልኩ በጌታ በኢየሱስ ስም። እንቅፋት ነቃቀልኩ። መሰናክል በኢየሱስ ስም ሰበር። ቅጥሬን በጌታ በኢየሱስ ስም አፈረስኩ፣ አፈረስኩ፣ አፈረስኩ። በኢየሱስ ስም ብሩህ ፀሐይ፣ ብሩህ ብርሃን ይሁን በጌታ በኢየሱስ ስም። ጌታ ሆይ ብሩህ ብርሃን፣ ብሩህ ብርሃን ይሁን ጌታ ሆይ፣ ኃያል አምላክ እግዚአብሔር።
ጌታ በኢየሱስ ክርስቶስ
ጌታ ሆይ ብሩህ ብርሃን፣ ብሩህ ብርሃን፣ ብሩህ ብርሃን፣ አዲስ ፀሐይ ይውጣ ጌታ ሆይ፣ አዲስ ፀሐይ ይውጣ፣ አዲስ ፀሐይ ይውጣ ጌታ ሆይ።
እውቀት ይጨመርለት፣ ጥበብ ይጨመርለት።
ሃሌሉያ። ጌታ ሆይ መንፈስ በዚህ ስፍራ አዲስ ብርሃን ይሁን ጌታ፣ አዲስ አረማመድ ይሁን ጌታ። ሰልፍ በኢየሱስ ስም ይበተን። ሰልፈኛው በጌታ በኢየሱስ ስም ይጣል። በኢየሱስ ስም ሰረገላውን ፈረሱን በኢየሱስ ስም ጣል። አሳዳጆችን ቀበርን በኢየሱስ ስም። አሳዳጆችን ቀበርን በናዝሬቱ ጌታ በኢየሱስ ስም። አሳዳጆችን ቀበርን፣ ቀበርን በኢየሱስ ስም ቀበርን። አሳዳጆችን አሳደድን ጌታ ሆይ። አቤቱ ምሕረት ይሁን፣ አቤቱ ቅጥር ይሁን፣ ቅጥር ይሁን ጌታ ሆይ፣ ቅጥር ይሁን በኢየሱስ ስም ቅጥር ይሁን፣ በኢየሱስ ስም ቅጥር ይሁን፣ ቅጥር ይሁን በጌታ በኢየሱስ ስም ስልጣን ቅጥር ይሁን በኢየሱስ ስም ቅጥር ይሁን፣ ቅጥር ይሁን በጌታ በኢየሱስ ስም ቅጥር ይሁን፣ ቅጥር ይሁን በጌታ በኢየሱስ ቅጥር ይሁን በኢየሱስ ስም። የእሳት ቅጥር፣ የእሳት ቅጥር፣ የእሳት ቅጥር በጌታ በኢየሱስ ስም የእሳት ቅጥር ይሁን ጌታ ሆይ፣ የእሳት ቅጥር፣ ቅጥር በኢየሱስ ስም። ከወንድማችን ጋር እንጸልያለን።
ክብር ለኢየሱስ ይሁን። የእግዚአብሔር አምላካችን ስም ይባረክ። ዛሬ ለቤተ ክርስቲያን ደስታ ነው፣ ግን ለስሌና ለባለቤቱ ግን ይሄ ደስታ አይደለም እና ሸክም ነው። ለእኛ ነው ደስታው፣ ማለት እልልታው ለእኛ እንጂ ለእነሱ አይደለም። እና ይሄ የገባኝ እኔ ከተሾምኩ በኋላ ነው የገባኝ። ይሄ ሹመት በራሱ እውቅና ሲሰጥ ቤተ ክርስቲያን ቅድም የወሰደው ይሄ ቃል የገባው ቃል ሁሉ ሰው አሜን ሲል እኔ አሜን ሳይሆን እግዚአብሔር እርዳው እያልኩ ነበር። ክብር ለኢየሱስ ይሁን። እስቲ እግዚአብሔር ሰው ሰጠን በሉ እስቲ። እኛም ተቀብለናል በሉ እስቲ። እኔ ማለት ፓስተር ሲናገር ነበር፣ ግን እኔ በዚሁ ህዝቡንም ቃል ለማስገባት እፈልጋለሁ እና ዛሬ ቃል መግባት ያለበት ስሌ ብቻ ሳይሆን የተቀበለውም ህዝብ ስለሆነ ክብር ለኢየሱስ ይሁን። እስቲ ከኔ በኋላ እስቲ እጆቻችሁ ቀኝ እጃችሁን እስቲ ከፍ አድርጉና ከኔ በኋላ እንድትሉ እፈልጋለሁ። እግዚአብሔር ሆይ በሉ እስቲ። የሰጠህንን ሰው በግሌ ተቀብያለሁ፣ በቤቴ ተቀብያለሁ፣ በቤተ ክርስቲያን ውስጥ ተቀብያለሁ። እሱ ለቤት ስራ ይሮጣልና የእሱም ቤት ደግሞ እንድሰራ እኔን እርዳኝ። ከዚህ ቀን ጀምሮ በጉድለቱ ከጎኑ ልቆም ቃል እገባለሁ። አሜን። እንጸልያለን። እስቲ ለእነሱ እንጸልያለን። ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር ሰው ይሰጣል። ጌታ ይባረክ። እውነት ስለዚህ ሰው እግዚአብሔርን አመሰግናለሁ። በጣም።
ደስተኛ ነኝ። በጣም ልቤ ተቀብሎት ነው የምጸልየውና ዛሬ በኢየሱስ ክርስቶስ ስምና ስልጣን ይሄ ቀን እሱ የተቀባበት ቀን ሳይሆን ቤተ ክርስቲያን ውስጡ ያለውን ቅባት ተቀብቷል፣ እሱ ውስጥ ቅባት አይቻለው፣ ጥሪ አለበት ብላ እውቅና የምትሰጥበት ቀን ነው። ይሄ እውቅና በኢየሱስ ስም የጸና ይሁን። እግዚአብሔር በእውነት ተቀብለ ነው ከዚህ ባልተቀበል ነው የሚል ሳይሆን በመቀበሏ ይቺ ቤተ ክርስቲያን በእነዚህ ቤት ትረፍ። በኢየሱስ ስም ለእረፍት ይሁኑ። ጸጋ በኃይል በኢየሱስ ስም አሁን ይጨመርላቸው። የጥበብ መንፈስ በኢየሱስ ስም ይውሰዳቸው። ዛሬ ጸለይኩኝ በጌታ በኢየሱስ ስም ቤትህን የሚመሩበት፣ ህዝብህን የሚያገለግልበት እውነተኛ የጥበብና የእውቀት መንፈስ በኢየሱስ ስም የመለየት ጸጋ ከፊት ይልቅ አሁን በኢየሱስ ስም manifest ያደርግ። በውስጡ በኢየሱስ ስም ይገለጥ። በኢየሱስ ስም ይገለጥ። በኢየሱስ ስም ይገለጥ። ቤትህን እግዚአብሔር የዘላለም አምላክ በእኩልነት፣ ህዝብህን ደግሞ እግዚአብሔር በቅንነት ያገለግል ዘንድ በኢየሱስ ክርስቶስ ስም ካንተ ጋር የጀመረው relationship፣ ካንተ ጋር የጀመረው fellowship እስከ መጨረሻው እንዲጸና በኢየሱስ ስም ጸለይኩ። እግዚአብሔር የዘላለም አምላክ አገልግሎ ደግሞ የተጣለ እንዳይሆን፣ እግዚአብሔር አገልግሎቱ እስከ ፍጻሜ እንዲሄድ፣ ከመንግስት በኢየሱስ ስም እንዳይጎድል፣ እግዚአብሔር የዘላለም አገልጋይ መሆን ለመንግስተ ሰማያት እግዚአብሔር ጌታ መግቢያ ዋስትና አይሆንምና በዚህ ደግሞ እግዚአብሔር የዘላለም አምላክ ከአገልግሎቱ ጋር ፍጻሜውንም እንድታሳምር ጸልያለሁ። ፍጻሜውንም በቤትህ እንድታሳምር ጸልያለሁ። ከቤቱ ምናምንቴ እንዳይገኝ ጸልያለሁ። ትውልዱ በኢየሱስ ስም ለበረከት ይሁን። ቤቱ ለበረከት ይሁን። ለባለቤቱም እግዚአብሔር የምትረዳውን፣ ለአዳም እግዚአብሔር ሆይ የምትረዳውን፣ እግዚአብሔር የምታግዘውን ሴት እንደሰጠው እግዚአብሔር የዘላለም አምላክ ለአገልግሎቱ ድጋፍ ትሁን፣ ለአገልግሎቱ መጨመር ምክንያት ትሁን። እግዚአብሔር ለእሷም እግዚአብሔር የምትሸከምበትን ጸጋ ስጣት፣ አቅም ስጣት፣ ጉልበት ስጣት፣ መረዳትን ስጣት። ሞገስ በኃይል ይፍሰስባቸው። ሞገስ በኢየሱስ ስም ይፍሰስባቸው። ቤታቸውን ባርክ፣ ሕይወታቸውን ባርክ፣ ዘመናቸውን ባርክ። በትውልድ ፊት እግዚአብሔር ሞገስን ስጣቸው። በሚያገለግሉት ሕዝብ ፊት ተቀባይነትን ስጣቸው፣ ተሰሚነትን ትሰጣቸው፣ ተወዳጅነትን ስጣቸው። በሚቆሙበት ስፍራ ሁሉ እግዚአብሔር ለበረከት ይሁኑ፣ ለበረከት ይሁኑ። ይህንን የማይወድ አጋንንታዊ ተጽዕኖ የተሰበረ ይሁን። ማናቸውም እግዚአብሔር የአጋንንት ደባ በቤቱ ላይ የሚያደባ፣ በአገልግሎቱ ላይ የሚያደባ፣ በትውልዱ ላይ የሚያደባ፣ በሚያገለግለው ሕዝብ ላይ የሚያደባ ማናቸውም አጋንንታዊ ፍላጻ የተሰበረ ይሁን። ቀናተኛ spirit አሁን ይመታ። በኢየሱስ ስም ሰበርነው፣ ይሰበር። ከዚህ ቀን ጀምሮ ቤተ ክርስቲያን እንደፈታችው በህይወቱ ደግሞ መፈታት ይሁንለት። ኤፍታ ይሁንላቸው። ኤፍታ ይሁንላቸው። ኤፍታ ይሁንላቸው። ኤፍታ ይሁንላቸው። ደሞም እግዚአብሔር ዛሬ ጀምረናል። ከዚህ ደግሞ እግዚአብሔር ከዚህ በበለጠ ብዙዎችን ወደዚህ አገልግሎት እንድታፈስ ዛሬ ላይ ቆመን በኢየሱስ ስም ጸለይን። ከህዝብ መካከል አንድም ምናምንቴ እንዳይገኝ፣ በዚህ በሰጠን ሰው ምድር እንድታርፍ፣ ከተማው እንዲያርፍ፣ አፍሪካ እንድታርፍ፣ ለዓለም እንድታደርገው በኢየሱስ ስም ጸለይን። ስለ ሁሉ ተባረክ፣ ስለ ሁሉ ከፍ በል። እናመሰግናለን። ክብር ሁሉ ላንተ ይሁን። ለእግዚአብሔር ክብር እልልታ ስጡ እስቲ።
ጌታ የተመሰገነ ይሁን። እንግዲህ እንደ ቤተ ክርስቲያን ከዚህ ሰዓት ጀምሮ ወንድማችን ስልዋኖስ ስሙ ተለውጦ ወደ ነቢዩ ስልዋኖስ ዳዊት በመሆን ተሹሟል። ስለዚህ ከዚህ ሰዓት ጀምሮ በዚህ ስም ላይ መቀለድ፣ ማሽሟጠጥ፣ በተለመደው ማስከድ የእግዚአብሔርም የቤተ ክርስቲያንንም ስርዓት መጣስ ይሆናል። እናትም እዚህ መሀል ቢኖሩ ነቢዩ ስልዋኖስ ብለው ይጠሩ ዘንድ ይገደዳሉ። ምናልባት ለመለማመድ ቢቸግራችሁ ስልዋኖስ ካላችሁ በኋላ sorry ማለቴን በውስጣችሁም ቢሆን ተማሩ። ለጊዜው አይንፈርድባችሁም፣ ግን በዚህ መቀለድና ማሽሟጠጥ አይፈቀድም። ጓደኛ ብኖር የቅርብ እንዲሁ ሰው ሰው ነውና ጫት ቃሚ ካልሆነ በስተቀር፣ ጫት ቃሚ ጓደኛው ይችላል፣ ሌላ እሱም ይሄ ተፈቅዶለታል። ግን የእግዚአብሔር ማህበር እግዚአብሔር በሰማው የሹመት ስም ይጠራዋል። ተለማመዱ እስኪ። ወንድማችን ነቢዩ ስልዋኖስ እንኳን ደህና መጣህ በሉ። ጌታ ኢየሱስ ይባርካችሁ። በእኔ በኩል ያለውን ሰርቲፊኬቱን በዚህ ጉባኤ ፊት ከሰጠን በኋላ የ ordination ወይም ለዚህ ለእግዚአብሔር ስራ ቤተ ክርስቲያን መርምራ ፈትና ጸልያ ያቅሟን ሙሉ ስልጣን ከእግዚአብሔር በታች ስላላት የሰጠችው የምስክርነት ሰርቲፊኬት ነው። ይሄ ወረቀት ነው፣ ግን ሰውኛ ነው። እኛ ግን ሰውየውን ነው የምናውቀው፣ ነቢዩን ነው የምናውቀው። ቤተ ክርስቲያንን በመወከል ቤተ ክርስቲያን ደግሞ ስጦታ ትሰጣለች። ወንድማችን ከበደ የቤተ ክርስቲያን ሰብሳቢው ይሰጠዋል። ያው የተለመደው የሕይወታችን መሰረት የሆነውን ያንኑ ቃል ይሰጣል። ይህን አደራ የሰጠነውን ቃል አደራ እንዲበላው፣ እንዲጠጣው፣ እንዲረከብ እንሰጣለን። ከበ እንግዲህ በመሰለው መንገድ ይሰጣል።
አገኘው ኢየሱስን አገኘው። በማይቋጭ ዙረት ተስፋ አጥቼ ሳለሁ የዘላለም ተስፋ ኢየሱስን አገኘው፣ ኢየሱስን አገኘው።
የአደራ ስጦታ ደግሞ አለ። አብሮት ያገለግሉ የነበሩት በካናዳ ያሉቱ መሰለኝ፣ ሌላው ክፍል፣ I think ሌላውን ክፍለ ዓለም ያሉቱ፣ አብሮ እዚህ የነበሩቱ የ B choir ወገኖቹ በዚህ በጣም ደስተኛ እንደሆኑ ደውለው ነግረውናል። እንዲያውም ጊዜ ጠበበብን ብለዋል። ከዛ እንግዲህ ጊዜ ሰው እስካለ ድረስ አለ፣ እውነተኞች ከሆኑ እነሱ የሰጡትን ስጦታ።
አሁን የተባለው ከካናዳ ያሉት የላኩ ስጦታ አለ። ይህንን አነባለሁ። ባለፍክበት መንገድ ሁሉ ካንተ ጋር ለነበረ ለረዳህ ጌታ ክብር ይሁን። ካንተ ጋር ባገለገልንበት ዘመን ሁሉ በውስጥህ ባለው ጸጋ ተባርከናል፣ ተጽናንተናል። ለትውልድ የሚደርስ ረጅም ሩጫ በፊትህ እንዳለም እናውቅ ነበር። ጊዜውን ጠብቆ እንዲህ ስላደረገ ጌታን እናመሰግናለን። በውስጥህ ያለውን ጸጋ ተቀብለው መክረው እና ደግፈው ካንተ ጋር ስለሚያገለግሉ ስለ ፓስተር መሪዎችና ቅዱሳን ሁሉ እግዚአብሔርን እናመሰግናለን። አገልግሎት ትልቅ ኃላፊነትና መስዋዕትነትን የሚጠይቅ ስለሆነ ታማኝ አድርጎ ቆጥሮ ለአገልግሎቱ የሾመ የስራው ባለቤት ካንተ ጋር ነውና በርታ። ቀሪው የአገልግሎት ዘመንህ እግዚአብሔርን ደስ የሚያሰኝ፣ መንግስቱን የሚያሰፋ የተባረከ የብዙ ድልና ፍሬ እንዲሆንልህ እንመኛለን። ከ B choir ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1ን ጽፈዋል። እግዚአብሔር አምላክ ይባርካቸው እንላለን። ወንድማችን ይህንን ስጦታ ወንድማችን ዳጊ ይሰጥልናል። ዳጊን እንቀበለው።
እየናፈቀች በቀንም በማታም እየናፈቀች ያሰብኩት ተሳክቶ እርካታ ሳይኖር ፈለቀልኝ። ኢየሱስ ግን ሲመጣ ሕይወት ፈለቀልኝ። እኔ
ምናልባት ሌላ ስጦታ ደግሞ ያላችሁ እዚሁ እንዳለን እየመጣችሁ ልትሰጡ ትችላላችሁ።
ኑሮዬ ቢሞላ ቢመች እርካታ ኢየሱስ ነው እንጂ።
እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ እግዚአብሔር ስለ ሁሉ የምናደርገውን ፈጠን ፈጠን ብለን እናደርግ። የተባረካችሁ ነው። እንግዲህ የእግዚአብሔር ስጦታ ለእናንተ ነው። ትሰጡትም ዘንድ ዘመንና ጊዜው በጣም ሰፊ ነው። እየጸለይን ሌላውን ማድረግ ሁሉ እንችላለንና በዚህ የአሁኑን ሁኔታ ወደ ቀጣይ ትናንሽ ሀሳቦች ነው የምንሄደው። ትናንሽ ብንል ትናንሽ ሳይሆን ያው ሂውጅ ናቸው፣ ግን ፈጠን ብለን መጨረስ እንድንችል ተባረኩ። ጉባኤው ይቀመጥልኛል። ሶስት መሪዎች ለወንድማችን ከዚህ አቅጣጫ የሚሉት ይኖራቸዋል። መጨረሻ ግን ስልዋኖስ የሚለንን ይለንና እናርፋለን ማለት ነው። ወንበር እንዳያጡ ቢቀመጡ ይሻላል። ወንበር ፈልጉላቸው ወይም አይ ወንበሩ እዛው ይሆን፣ እዚሁ ፊት ለፊት። ወንድማችን ከበ ምለውን ይለዋል።
ለነብዩ ስልዋኖስ ይሄ አይደለም እልልታና ጭብጨባ። በጣም በእውነት ስሌን እንወደዋለን። ዛሬ እኔ ነብዩ ስል በጣም ነው ደስ ያለኝ። በእውነት ነው የምላቸው። የሚገባው ሰው ነው። ጌታ የተባረከ ይሁን። አዎ፣ የሚገባው ሰው ነው። እልልታና ጭብጨባ። ስለ ያልጸለየለት ሰው የለም፣ ቃል ያመጣለት ሰው የለም። እውነቴን ነው የምላቸው። አይደለ? አይደለም እንዴ? አዎ። ስለዚህ የማይጸልይ ስንታመም በየቤታችን እየመጣ እዚህ ስንደውልለት ፀሐይ አይልም፣ ኮሮና ባለ ሰዓት እንኳን ራሱ አልመጣም አላለም። በዛን ሰዓት ራሱ እየመጣ ይጸልይ ነበር። ስለ በእውነት ይገባዋል። እልልታና ጭብጨባ እንደገና። ሹመት ቀላል ነገር አይደለም። ሹመት ቅድም ፓስተር ተናግሮታል። ፓስተር አያል ተናግሮታል። ሹመት ቀላል ነገር አይደለም። ለሱ ሸክም ነው። እውነቴን ነው የምለው። ለእኛ ግን ምንም አይደለም። እኛ ደስ ይለናል፣ እውነቱን ነው። ግን ለሱ ግን ኃላፊነት ይበዛበታል። እንደ በፊቱ አይደለም። ስም ተሰጥቶታል። አሁን እሱ በይበልጥ የሚጸልይበት፣ በይበልጥ ከእግዚአብሔር ጋር የሚገናኝበት ቀን፣ ለእግዚአብሔር ፊት የሚኖርበት ሰዓት ነው። አሁን ራሱን አሳልፎ የሚሰጥበት፣ ባለቤቱ ራሱ ይሄንን ነገር በጣም አድርጋ የምትረዳበት ሰዓት ነው። አሁን በጣም እግዚአብሔር ለሰለሞን ምንድን ነው ያለው? 4:29 ላይ አንደኛ ነገሥት ላይ አምላክ ለሰለሞን ጥበብን ማስተዋልን እንዲሁም እንደ ባህር ዳር አሸዋ የልብ ስፋትን ሰጠው ነው የሚለው። እኛም ለስሌ እንመኝለታለን። ይሄንን በእልልታ በጭብጨባ እንቀበል እስቲ። አዎ፣ ለስሌ እንደዚሁ ደከመኝ ሰለቸኝ ሳይል ያገለገለ ወንድማችን ነው። ይቅርታ ነብዩ እንዴ። እና ስለዚህ አሁንም ይበልጥ ተግቶ የሚሰራበት ጊዜ፣ ተግቶ የሚያገለግልበት ጊዜ ስለሆነ እግዚአብሔር የተባረከ ይሁን። እኔ እንደ ቤተ ክርስቲያን ሽማግሌ ይህንኑ ነው ማለት የምችለው። አደራ እላለሁኝ። አሁን ይበልጥ የሚሰራበት ጊዜ ነው። ይበልጥ በትጋት የሚያገለግልበት ጊዜ ነው። ስለዚህ ሁሉንም ምእመን ሳያበላልጥ እንደዚሁ ሁላችንም እንዲያገለግለን እግዚአብሔር ይርዳው። እኛም እንጸልይለታለን። ሰተነው ብቻ ዞር አይደለም፣ ሰተነዋል ብለን ዝም ማለት አይደለም። መጸለይ አለብን፣ ይበልጥ እንዲሰራ ማለት ነው። ጌታ የተባረከ ይሁን። ይሄንኑ ማለት የምችለው። የእግዚአብሔር አምላክ ስም የተባረከ ይሁን። እልልታና ጭብጨባ እስቲ።
ከበ ጌታ ይባርክ። ከዛ አቤል ይቀጥላል።
ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ለዚህ ቀን ስላበቃን እግዚአብሔር ስሙ ይባረክ። ስሌ ማለት መልካም፣ ትሁት፣ ለሁላችንም እንደለመንነው እንደዚያው ሰለቸኝ ሳይል ብዙ ነገር አድርጎልናልና ይሄ ነገር ከእግዚአብሔር ስለመጣ በጸሎት በጾም ቆይተናል። ይህንን ነገር አድርገናል። ክብር ሁሉ ለጌታ ለኢየሱስ ይሁን። አሁን ከመጽሐፍ ቅዱስ አንድ ሁለት ቦታ አንብቤ ለእናንተም ለሱም አደራ የምለውን እናገራለሁ። ሐዋርያት ሥራ ምዕራፍ 13 ላይ እንደዚህ የሚል ቃል አለ። በጌታ በኢየሱስ ስም አነባለሁ። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። ምኖች ነበሩ ይላል? ነቢያትና መምህራን ነበሩ ይላል። ከዚያ በኋላ እንደዚህ ይላል። እነሱም በርናባስ፣ ኒገር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስም፣ ማን? መንፈስ ቅዱስም በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩም እጃቸውን ከጫኑባቸው በኋላ አሰናበታቸው ይላል። ስለዚህ ነቢያትና መምህራን ነበሩ ማለት እግዚአብሔርም ይናገር ነበር ማለት ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር ሲሰራ ነበረ፣ መምህራንም ነበሩ፣ ነቢያትም ነበሩ። ከዚያ ምን አለ? መንፈስ ቅዱስ ራሱ ለዩልኝ አለ። ክብር ለጌታ ይሁን። ሌላው ኢሳይያስ ምዕራፍ 49 ላይ ያለውን ቃል አነባለሁ። እንደዚህ ይላል። ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል። ከምን? ከማኅፀን ጠርቶኛል። ከእናቴም ሆድ ጀምሮ ስሜን አንስቷል። አፌንም እንደተሳለ ሰይፍ አድርጓል። በእጁ ጥላ ሰውሮኛል፣ እንደተሳለ ፍላጻም አድርጎኛል። በሰገባውም ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁ አለኝ። እኔ ግን በከንቱ ደከምሁ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀሁ። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አልሁ። አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬም ጉልበቴ ሆኖኛል። ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል። ማን? እግዚአብሔር እንዲህ ይላል። ምን ይላል እግዚአብሔር? እርሱም የያዕቆብን ነገዶች እንድታስነሳ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እግዚአብሔር ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል ይላል። የሚገርመው ነገር 49 ላይ ሲናገር እሱ በሌላ ነገር ሲደክም እግዚአብሔር ግን ምን አደረገው? መለሰው። ለማን? እስራኤልንና ያዕቆብን ትሰበስብ ዘንድ ብሎ እግዚአብሔር ከማኅፀን ጀምሮ የጠራው እንደሆነ ይነግራል። ስለዚህ እግዚአብሔር በጠራን ላይ ሁላችንም በዚያ ላይ እንድንሄድ አደራ እላችኋለሁ። ምክንያቱም ሁሉም በደህንነት ወደ አካሉ ሲሰበሰብ ሁሉም ጸጋን ተሰጥቶት ነውና በሌላ ነገር በምንሄድ ጊዜ ምን እናደርጋለን? ህይወትን ዋጋ እንከፍላለን። ስለዚህ ማድረግ ያለ እግዚአብሔር በጠራን ላይ ስንሄድ እግዚአብሔርም ይተባበረናልና እግዚአብሔር ስመርጠው ወንድም ነቢይ ስሌን ለዚህ ለህዝቡ አድርጎ መርጦ እግዚአብሔር በሱ ህዝቡን ሊባርክ ፈልጎ ጠርቶታል። ይሄ አሁን ሳይሆን ቀድሞ ከማኅፀን ጀምሮ ያለ ነውና ይህንን እግዚአብሔር እንደተናገረ እንዲሆን እንዲያደርግ አደራ ይላለሁ። ምክንያቱም ቀላል ነገር የሚሆነው እግዚአብሔር ለጠራን ነገር ስንሆን ነውና እግዚአብሔር ለጠራው ነገር ሁሉ ከዚህ በኋላ ባለው እድሜው በአገልግሎት ዘመኑ ሁሉ እግዚአብሔር ለጠራው ነገር ሁሉ እንዲቆም አደራ ይላለሁ። ሌላው ማቴዎስ 10 ላይ ያለው ለእናንተ አደራ የምላችሁ ነው። ሁላችሁም የምታውቁት ነው።
ማቴዎስ 10 ላይ፣ ማቴዎስ 10 ቁጥር 40 ላይ ያለ ቃል ነው። ቁጥር 40 ላይ እንደዚህ የሚል ቃል አለ። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ምን ይላል? የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል እያለ ይናገራል። ስለዚህ የነቢይን ዋጋ ይወስዳል ማለት ምን ማለት ነው? ነቢዩን ስትቀበሉ በሱ ያለውን ነገር እናንተ ትቀበላላችሁ። ስለዚህ ነቢይን እንደ ነቢይ እንድንቀበል አደራ እላለሁ። ክብር ለጌታ ይሁን። በእኔ በኩል ያለው ይሄ ነው። ጨርሻለሁ። ተባረክ።
ጌታ ይባርክህ። ጌታ ይባርክህ። አበል ለወንድማችን እንዳለ ማይክ ስጡልን። ሳኒታይዝ ማድረግ ትችላለህ።
ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ እናመሰግናለን ስለ መልካምነቱ። ወንድማችን ነቢይ ስሌ ከነ ቤተሰቡ እና የኢስሊ ቤተ ክርስቲያን እንኳን ደስ ያለን። ይሄ ትልቅ እድል ነው። ምናልባት በቅርብ ጊዜ የመጣችሁት በቅርብ ጊዜ ያያችሁን አይታችሁ ተጠቅማችሁ ሊሆን ይችላል። እኔ ግን መጀመሪያ ኳየር ስገባ ወንድሜ ስሌ ኳየሩ የቢ ኳየርን መስራቾች መሀል አንዱ ነው። በብዙ አቅጣጫ በኳየር ውስጥም በብዙ አቅጣጫ መጽናናት የሆነን ወንድም ነው። እግዚአብሔር የተመሰገነ ይሁን። ከዛ አልፎ ተርፎ በጸሎት ህብረት አካባቢ በቤተ ክርስቲያንም ዛሬ በምናየው መንገድ ደግሞ የእግዚአብሔር ኃይል ተገልጦ በዚህ መልክ ደግሞ እግዚአብሔር እቅዱን ሲፈጽም አይተናል። እግዚአብሔርን እጅግ እናመሰግናለን። ስለ ወንድማችን ብዙ የምናገረው ቢኖረኝም ያው ቅድም ከካናዳ የላኩት መልእክት የቢ ኳየሮች ናቸው። እነሱም እኔ ደግሞ አንድ የምላቸው ነገር አለ። ለወንድሜ ስሌ በተለይ አንደኛ ጢሞቴዎስ ምዕራፍ 6 ላይ ከቁጥር 9 ጀምሮ ያለው፣ ዳሩ ግን ስለ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰምጥና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ካለ በኋላ የምፈልገው ሀሳብ ይሄ ነው። አንተ ግን የእግዚአብሔር ሰው ሆይ ይላል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ ይልና ቁጥር 18 እና 19 እንዲህ ይላል። እውነተኛውን ሕይወት ይይዙ ዘንድ፣ በተለይ በዚህ ላይ አትኩሬ መልእክት ልተው የፈለግኩለት ሀሳብ ነውና፣ እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። የእግዚአብሔር ስም የተመሰገነ ይሁን። ምናልባት በዚህ አቅጣጫ ወንጌሉ የሚናገር ባለጠግነት የሚለውን ይሄ ምድራዊ ነገሩን አይደለም፣ ይሄ ኃላፊ የሆነውን ነገር አይደለም የሚናገረው። መልካምን ነገር እንዲሰበስቡ ምከራቸው የሚለው ሰማያዊ የሆነው መዝገብ ስለሱ ነው የሚናገረውና በዚህ አቅጣጫ እግዚአብሔር እንዲረዳህ መልካም ምኞቴ ነው። በኢስሊ ቤተ ክርስቲያን ሽማግሌዎችም ስም እግዚአብሔር ካንተ ጋር ይሁን። ይሄንን ነው የምለው። እግዚአብሔር ይመስገን።
ጌታ ይባርክ ወንድሜ እንዳለ፣ በሰማያዊ ነገር ባለጸጋ ሁን ነው። እንግዲህ እግዚአብሔር አምላክ ይባርክ። ተባረኩ። አሁን ለነብዩ ጊዜ እንስጥ። አዎ።
ክብር ለእግዚአብሔር ይሁን።
ክብር ተጠቅልሎ ሁሉ ለእግዚአብሔር ይሁን። እግዚአብሔርን ስለዚህ ጊዜ በጣም እጅግ አመሰግናለሁ። ሐዋርያው ጳውሎስ ሲናገር እንደዚህ ነው ያለው፣ ከሰማይ ለተገለጠልኝ ራእይ እምቢ አላልኩም፣ ከደምና ከሥጋ ጋር አልተማከርኩም ይላል። መጀመሪያ ጌታን አመሰግናለሁ። በመቀጠል ቤተ ክርስቲያንን በተለይ በዚህ ምድር ከመጣው ጊዜ ጀምሮ እዚህ ቤት ነው ያደግኩት። አባት ክብር ለእግዚአብሔር ይሁን። ጌታ ይመስገን። አሜን። ሃሌሉያ። ብዙዎቻችን ያው ቅርብ ጊዜ የመጣን ሰዎች ነን። በተለይ ቅርብ ጊዜ ረጅም ጊዜ እዚህ የቆዩ ሰዎች ያውቃሉ። ፓስተር እንዳለም ያውቃል። እግዚአብሔር የሚጨክንበት ጊዜ አለ። ልጆቹን ደግሞ የሚያስጨክንበት ጊዜ አለ። ብዙ ፈተናዎችን፣ ጀግንነት አይደለም ይሄ፣ ጌታ በእውነት የረዳኝ ሰው ነኝ። በህይወቴ ኩዊት የማድረግ፣ ተስፋ የመቁረጥ፣ በሞትና በህይወት መካከል ያለፍኩበት ጊዜ ነበረ። ረጅም ጊዜ በጸሎት ተራራ ላይ በቆየሁበት ቆይታ የጌታን እጅ እፈልግ ነበረ። እግዚአብሔር የወደደውን ያደርጋል። አሜን። ይሄ ጥሪ እንዳለኝ በልጅነቴ ነው የማውቀው፣ ግን exposed ሆኖ በእንደዚህ በግልጥ ጌታ እስኪያመጣ ድረስ በዚህ ምድር ላይ ለመቆየት አልነበረም የመጣ። እየዘጋ በር እየዘጋብኝ ብዙ ከብዙ flight ኦች ጌታ ወደ ኋላ እያስቀረኝ እግዚአብሔር ለራሱ ዓላማ ስለለየ ጌታን አመሰግናለሁ። እስቲ ለጌታ ክብር ስጡ። Specially ከዚህ ምድር የሄዱ ሰዎች ያውቃሉ በደንብ። በህይወቴ ላይ ዓላማ እንዳለ የሚያውቁ ሰዎች ይህን ምስክርነት የላኩልኝ ልጆች፣ ጓደኞች አሉ። ይህንን ስሰማ በጣም ነው በእውነት ራሴን መቋቋም አቃተኝ። እና ይሄ ደግሞ office ማለት ይሄ ጥሪ ቀላል ጥሪ አይደለም። እንደ አደራም እንደ ኃላፊነትም ጭምር ስለሆነ ለእናንተም ደግሞ የምለምናችሁ ነገር ዘመን በከንቱ እንዳያልቅ፣ እንደዚህ ተሾሞ ተጸልዮለት ተጨብጭቦለትም ከሰማይ መቅረት አለ። እኔ ይሄንን አልፈልግም። ለረጅም ዘመን ስጸልይ የቆየሁት ይሄንን ነው። እና ጌታ እንዲረዳኝ ዳዊት እንዳለ ዳዊት በዘመኑ የእግዚአብሔርን ሐሳብ አገለገለና አንቀላፋ ይላል። እግዚአብሔርን ሐሳብ እንዳገለግል ጌታ እንዲረዳኝ እንድትጸልዩልኝ እፈልጋለሁ። በተጨማሪ ቤተ ክርስቲያን መሪዎችን ጸልዮ ጊዜ ወስዶ ይህንን ሐሳብ ወደ ቤተ ክርስቲያን ወደ እኔ ስላመጡ እግዚአብሔር አምላክ ይባርካችሁ እላለሁ። እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። በዘመኔ በጣም የሚፈራው ነገር ምንድን ነው? እፈራለሁ፣ አያለሁ። በዓለም ላይ የሚሰሙ ነገሮች አሉ። ቅድም ፓስተርም ስናገር ነበር። በተለይ በነቢያት አገልግሎት ዙሪያ በጣም እከታተላለሁና የተጣሉ ሰዎች እስኪታሰሩ ድረስ ክፉ ስራ በመስራት መታሰር እስኪደርሱ ድረስ በሞት ፍርድ በተለያየ ሁኔታ ውስጥ የሚያልፉ ሰዎች አሉ። ራሴን ሳይ ይሄንን office በጣም ነው የጠላሁት። እንዲህ አይነት ጥሪ እንዳለ ያውቃለሁ፣ ግን ይሄ ነገር እንዴት እላለሁ። ለሌሎች ለታላላቅ ነቢያቶችም የሚጸልይበት ጊዜ አለ። ጌታ የሚናገረኝ ነገር አለና እና ህይወቴ እንደዚህ አይነት አገልግሎት ከማገለግል በቃ ባጭሩ ልሙት ያልኩበት ጊዜ አለ እና በደንብ እንድትጸልዩልኝ እኔም የሚጸልየው ነገር ይሄ ነው። ቀደም ቃል እንደመጣለን በቃ የሚነቅፍብህ ነገር አለ የማይባል አገልግሎት ማገልገል እንድችል ጌታ እንዲረዳኝ ጸልዩልኝ። በተረፈ ስለዚህ ቀን ክብሩን ሁሉ ለእግዚአብሔር እንሰጣለን። በጣም እወዳችኋለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ባለኝ ጊዜ ባለኝ ሰዓት በዚህ ምድር በሚቆይበት ሰዓት ጊዜን ሁለንተናዬን በመስጠት ለማገልገል በጣም ፈቃደኛ ነኝ። እናንተን ደግሞ ለማገልገል ጌታ እድል ስለሰጠኝ ጌታን አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። በውጭ ምድር ያሉ፣ በዚህ ያላችሁ ጌታ እግዚአብሔር ይባርካችሁ። ክብሩን ሁሉ ለጌታ ይሁን። ተባረኩ።
ነፍሴ ሆይ ባርኪው አምላክሽን፣ ከወደቅሽበት ያነሳሽን።
ይህን መልካምነት እግዚአብሔር ለዚህ መልካም ምስክርነት ወይንም ለዚህ መልካም ስራ ምስክር ለመሆን መቻል እንደዚህ ቤት በጣም መታደል እንደሆነ ልቦናቸው ያውቃል። ታድላቸዋል። ወገኔ፣ እዚህ ዘመን እግዚአብሔርን የሚፈራ፣ እግዚአብሔርን የሚያገለግል ሰው ማግኘት ስታጡ ነው የምታውቁ። ስታጡ ከምታለቅሱ ባለ ጊዜ ግን እግዚአብሔርን የሚፈራ ሰው አገልጋይ ካገኛችሁ ምን ነበር ሌላ የምንፈልገው? አሜሪካ ነው። ከአሜሪካ አይደለም፣ በዚህ ዓለም ካለው ሀብት ሁሉ በላይ በጌታ ከዳናችሁ እግዚአብሔርን የሚፈራ አገልጋይ ማግኘት፣ ከዛ በላይ የምትፈልጉት ነገር ካለ ጉዳችሁ ፈልቷል። ነገ ታጡታላችሁ። ነገር እንደ ድሮ አይደለም። ስታጡ ይገባችኋል። ግን እግዚአብሔርን የሚፈራ ሰው፣ ልባችሁ ነፍሳችሁ የምትመሰክርለት ሰው፣ በፊታችሁ ስለየ ምስክር የሆናችሁ ታድላችኋል፣ ታድላችኋል። እናንተ እንደዚህ አይነት ነገር ሳታዩ ልትሞቱም ትችላላችሁ። ዘመን ጨርሳችሁ 90 ዓመት ኖራችሁ ዛሬ ታድላችኋል። እንደ ስሊ ጉባኤ እንኳን ደስ አላችሁ።